የእውነት ለመናገር ይህንን ቪዲዮ ባልሰራው ደስ ይለኝ ነበር። So ከማጊ ጋር የመጨረሻው እራት ብለን የሰራነው ያ ቪዲዮ ባልጠበቅነው ወይም ደግሞ ባልጠበቅኩት መንገድ ሰላም የከናቲ ጋር ቤተሰቦች እንዴት ናችሁ? ናቲ አብርሃም ነኝ። እንግዲህ ዛሬ ደግሞ ቀደም ካለው ዝግጅታችን ውስጥ ስሙኝማ የሚል ፕሮግራም ነበረን። ዛሬ በዚህ ዝግጅትን የተገናኘ ነው። የእውነት ለመናገር ይህንን ቪዲዮ ባልሰራው ደስ ይለኝ ነበር። ነገር ግን አንዳንድ ነገሮች ሳስባቸው ከዚህ በፊትም በስሙኝማ ዝግጅት ላይ የቤተሰቦቼን ያሳለፍኩትን፣ ያዘንኩበትን፣ እንደገናም ደግሞ አልፌ የተደሰትኩበትን የተለያዩ ሀሳቦችን አምጥቼ ከእናንተ ጋር የተወያየሁበት፣ ከእናንተ ጋር የተዋወቅኩበት ፕሮግራም ነው እና በዚህ ዝግጅት ስለ እኔ የሆኑ ነገሮችን እንድታውቁ አድርጌያለሁ። ዛሬ ደግሞ ከተወሰኑ ቆይታዎች በኋላ በዚህ ፕሮግራም እንድመጣ ያስገደደኝ አንድ ሀሳብ ስላለ እሱን ወደ እናንተ ላቀርብ ነው። እንግዲህ ሰው በህይወት ውስጥ ሲያልፍ በተለያየ ሁኔታ ውስጥ ያልፋል። በደስታ ውስጥ፣ በሀዘን ውስጥ፣ በውጣ ውረዶች ውስጥ ያልፋል። እኔም ልክ እንደዛው የተለያዩ ነገሮች በህይወት ላይ ይገጥሙኛል እና እነዚህን ሀሳቦች በዋናነት ወደ እናንተ የማመጣበት ብቸኛው ምክንያት ምንድን ነው? እናንተ ቤተሰቦች ናችሁ። ከዚህ በፊት ሀዘኔን ሳጋራችሁ ከተጠቀማችሁበት፣ የሆነች ነገር ካገኛችሁበት ብዬ በማሰብ ነበር። ከዛ በኋላም ደግሞ ደስታዬን አካፍያችኋለሁ። ምክንያቱም ከሁሉም በላይ የእውነት ለመናገር ለእኔ እዚህ መድረስ የእናንተ መመልከት፣ የእናንተ ማየት፣ ሀሳብ መስጠት፣ መልካም ምኞታችሁን መግለጽ፣ እነዚህ ነገሮች ብርታት ናቸው፣ አቅም ናቸው። ሰው ድግስ ደግሶ ሰዎች ሲበሉለት ልክ ደስ እንደሚለው ፕሮግራም ሰርተን ዝግጅት ሰርተን እናንተ ጋር ስናቀርብ እናንተ ተመልክታችሁ ይሄ አሪፍ ነው፣ ይሄኛው እንደዚህ ቢሆን ጥሩ ነው እያላችሁ የምትሰጡት ድጋፍ ነው እና ከዚህ በፊትም እነዚህን ሀሳቦች share ያደረግኩት የእውነት እንደ ቅርብ ቤተሰብ፣ እንደ ወዳጅ፣ እንደ ዘመድ ሳትለዩኝ፣ በተለይ ደግሞ ብዙ ተከታዮች አላችሁ፣ ሁልጊዜ ሀሳብ እየሰጣችሁኝ የምታበረቱኝና በእነዚህ ምክንያቶች ይህንን ስሙኝማ ዝግጅት ወደ እናንተ እናደርሳለን። ዛሬ እንግዲህ ታዲያ ወደ እናንተ ይዤ የመጣሁት ሀሳብ ብዙዎች በተለያየ ቪዲዮዎች ስር ሊሆን ይችላል፣ ስታገኙ ሊሆን ይችላል፣ ስለ ማጊ ትጠይቁኛላችሁ። የት ነው ያለችው? የት ደረሰች? ምን ላይ ነው ያላችሁት? የሚል የተለያዩ ጥያቄዎች ከእናንተ ይመጣሉ። ለዚህም ደግሞ አመሰግናለሁ። Care አድርጋችሁ አስባችሁልኝ ምን ሆናችሁ ይሆን፣ የት ነው ያላችሁት የሚለውን ስለምትጠይቁኝና ዛሬ በዛ ላይ እንድናወራ ነው ወደ እናንተ የመጣሁት። ከማጊ ጋር አብረን በነበርንበት ጊዜ ታገቢኛለሽ ወይ የሚል ቪዲዮ ከሰራሁበት፣ እንደገናም ደግሞ እኔና እሱ አብረን ሆነን ለእናንተ የተለያዩ ሀሳቦችን እየመጣን share እያደረግን ቪዲዮዎች ስንሰራ ነበረ። ከዛ ወደ መጨረሻው አብረን በነበርንበት ጊዜ መጨረሻ ላይ የሰራነው ቪዲዮ የመጨረሻዋ እራት የሚል ቪዲዮ ወደ እናንተ አድርሰን ነበር። ያ ቪዲዮ ማጊ ወደ አሜሪካ ልትሄድ በትምህርት ጉዳይ ስንብት አድርገን ነበር። እሱም ቪዲዮም ስንሰራው የእውነት ነው የሰራነው፣ የመጨረሻ እራታችን ነበር ለኛ። ምክንያቱም የመጨረሻው ቀን የምትሄድበት ቀን ዋዜማ ላይ የነበረ event ነው ያኔ ለእናንተ ያደረስነው። ይሄ እኔና ማጊ የሚኖረን የመጨረሻው ምሽት ወይም ደግሞ የመጨረሻው እራት ነው። ይሄ ደግሞ የሚሆንበት ምክንያት ማጊ ለተወሰነ ጊዜ የትምህርት እድል ስላገኘች ወደ ውጭ ሄዳ ልትማር ነው። እሱን ቪዲዮ ከለቀቅን በኋላ የመጨረሻውን ስንብት አድርገን አየር መንገድ ድረስ ያለውን ቪዲዮ ሰርተንላችሁ አብረን ነበር የሸኘናት። ከዛ በኋላ ምንም አይነት ቪዲዮ አልሰራንም። ስለዚህ ዛሬ የደረስንበትም ወይም ያለንበትን update ነው የማወራችሁ። So ከማጊ ጋር የመጨረሻው እራት ብለን የሰራነው ያ ቪዲዮ ባልጠበቅነው ወይም ደግሞ ባልጠበቅኩት መንገድ የእውነትም የመጨረሻ እራታችን ሆኖ ተለያይተናል። እንግዲህ ተለያየን ስል ጥያቄው የሚሆነው በምን ተለያያችሁ፣ እንዴት ተለያያችሁ፣ የነበረን ነገር መልካም እንደነበር የብዙዎቻችሁ መልካም ምኞት አይቻለሁ እና በምን ተለያያችሁ የሚለው ጥያቄ የሚነሳ እንደሆነ አውቃለሁ።
ዋናው እዚህ ላይ ምንድነው፣ እኔና ማጊ አብረን በነበርንበት ወቅት ይሄ ለጸብ የሚያደርስ ወይም ለመለያየት የሚያደርስ ጸብ አልነበረንም። ከፍ ያለ ትልቅ የሆነ እንደው በቃ በነበርንበት ወቅቶች እንለያይ እንዴ የሚሉ ሀሳቦች ያነሳንበት ጊዜዎች አልነበሩም። ማጊ እንዳያችኋት አስተዋይ ሰው ነች፣ የምትወደድ ሰው ነች። ብዙዎች እናንተ ጋር አቅርቢያት አይታችኋታል። ከዛ ከዛ አንጻር በመካከላችን የነበረ የግል የምንለው ጸብ አልነበረንም። ነገር ግን በሁለታችን መሀል ሶስተኛ ወገን የነበረ ነበር፣ ለዚህ መለያየት ዋነኛ የሆነ። ይሄንን ሳነሳ ጓደኞች ወይም ደግሞ ከ trust issue ጋር በተያያዘ አይደለም። ማጊም እኔም በነበርንበት ወቅት trust issue በመካከላችን አልነበረም። ምክንያቱም መንፈሳዊ ይዘት ነበረን ሁለታችንም ጋር እና እንደዚህ አይነት የ trust issue ጉዳይ አልነበረንም። ሶስተኛ ወገን ሆኖ የተቸገርንበት የነበረው የቤተሰብ ጫና ነው። የቤተሰብ ጫና አብረን በነበርንበት ወቅት፣ እዚህ በነበርንበት ወቅት ከባድ ጊዜዎችን አብረን አሳልፈናል። እነዚህን ከባድ ጊዜዎች ያሳለፍነው የቤተሰብ ጫና ስለነበር ነው። ያን የቤተሰብ ጫና አብረን ሆኖ አንድ ሰው አብሮ ሆኖ አብሮ እያሳለፈ ሲሆን ይቀላል። ነገር ግን ከሄደች በኋላ ወደ አሜሪካ ያ ርቀት ሲመጣ በተለይ ሰው ብቻውን ሲሆን ጥንካሬና ብርታት ይጠይቃል፣ ማስተዋል ይጠይቃል። እንዴት ነው የሚሄድበት የሚለው ነገሮች በጣም ሰው ማሰብ አለበት። ምክንያቱም አብረን በነበርንበት ወቅት መተጋገዙ አለ፣ አብሮ ማለፉ አለ። ከተራራቅም በኋላ ግን ይሄ ጥንካሬ ባለመኖሩ ምክንያት የሀሳብ መለወጦች ሲመጡ በሁለታችን መካከል ላይ የነበረው ነገር ቀዝቅዟል ወይም ጥሩ ሳይሆን ቀርቶ ወደ መለያየቱ ወስዶናል። እንግዲህ ሰዎች ወደ ሌላ ሀገር ሲሄዱ የሚገጥማቸው የተለያየ ነገር እንዳለ እረዳለሁ። ብቸኝነት ሊሆን ይችላል፣ ወይም ደግሞ ያው ከኔ በላይ በተለይ ውጭ ሀገር የምትኖሩ ሰዎች ይህንን የበለጠ ትረዱታላችሁ። Long distance ሲሆን relationship ሰው ሌላ ቦታ ሲሆን፣ አንድ ሰው ደግሞ ሌላ ቦታ ሲሆን በመካከል ላይ የሚኖረው አለመገናኘት፣ አለመነካካት፣ አብሮ discuss ለማድረግ ወይም ደግሞ በቀላሉ ነገሮችን ለማለፍ የሚኖረው አቅም ያንሳል። So እነዚህን ነገሮች የቤተሰብ ጫና ሲኖረው እነዚህን ክፍተቶች የመጠቀም እድሎች ይኖራሉ እና በዛ ምክንያት እንግዲህ አብረን መሆን የማንችልበት ነገር ስለተከሰተ እና በሰዓቱም አብረን በነበርንበት ጊዜ ያመንኩበትን የመሰለኝን ነው ያልኩትን ኖሬ ለእናንተም share አድርጌያችሁ ነበረ። እንግዲህ ዛሬ ይህንን ሀሳብ መጥቼ ደግሞ ሳካፍላችሁ የቻልኩትን ሞክሬ ቢሆን ቢሳካ ቢቀጥል ብዬ የቻልኩትን ሞክሬ ጊዜ ወስጄ ነገሮች ግን እንደማይሆኑ ካረጋገጥኩኝ በኋላ፣ ምክንያቱም አሁን ማወራችሁ ሀሳብ በዚህ ወር የተከናወነ ወይም ባለፈው ወር የሆነ ጊዜ ሳይሆን ወደኋላ ረጅም ጊዜ ወስዶ የነበረ ነው። ለዛም ነው በመሀል ለእናንተ ቪዲዮዎችን ያላደረስነው፣ ለእናንተ ቪዲዮዎችን ያላቀረብነው። እነዚህ ነገሮች የፍቅር ጉዳይ እንግዲህ maybe ተመልሶ ሊቀጥል ይችላል፣ ተመልሶ ሊስተካከል ይችላል የሚል ግምት ሲኖር ሰዎች ጋር ሮጦ ማቅረቡ ትርጉም የለውም። ምክንያቱም ህይወት ነውና serious ነገር ነውና ነገ የሚስተካከልን ነገር ዛሬ ወጥተን ሚዲያ ላይ ለቀነው ነገ ደግሞ የምንቀጥልበት ስላልሆነ ጊዜ ወስጄ አይቼው ሞክሬ ነገሮች ይሆናሉ ወይስ አይሆኑም የሚለውን ከተመለከትኩ በኋላ በዚህ ሰዓት ግን ለእናንተ ማቅረብ የምችልበት ነገሩ ያለቀበት ምንም አይነት ሙከራ የማይቀጥልበት ስለሆነ ይህንን ለእናንተ ለማሳወቅ ነው። በደስታዬ ጊዜ ደስታዬን አሳልፋችኋል። ያንን አሳውቂያችኋለሁ። ይሄንን አለማሳወቅ ተገቢ ነው ብዬ ስለማላምን በመካከላችን የነበረው የኔና የማጊ መጨረሻችን አልሆነም። ስለዚህ ከዚህ ውስጥ ካሳለፍኩት ውስጥ የተረዳሁት የተመለከትኩት ትልቁ ነገር ምንድን ነው? በተቻለ መጠን በሰዎች ፍቅር ላይ፣ በሰዎች አብሮ መኖር ላይ ሁሉም ሰው የራሱን ህይወት ኖሮ አሳልፎ ነው ልጅ ወልዶ ልጁን አሳድጎ የሆነ ቦታ ላይ ደግሞ ሲደርስ ቤተሰብ በሰው ህይወት ውስጥ ጣልቃ ሲገባ የሰዎች ህይወት የሚያሳዝን ይሆናል፣ መጥፎ ይሆናል፣ መለያየት ይኖረዋል። ሁለቱ ሰዎች ያመኑበትን ይሆነናል ብለው የሚኖሩትን ጉዳይ አይ አይሆናችሁም ብሎ ማፍረሱ ተገቢ ነው ብዬ አላምንም። ይሄ ማለት ቤተሰብ ሀሳብ መስጠት የለበትም፣ ወይም ደግሞ ሀሳቡን ማስቀመጥ የለበትም የሚል ሳይሆን ሰዎች ግን አምነውበት ከገቡበት እዛ ጉዳይ ውስጥ ገብተው እኛ እንኖረዋለን እናሳልፈዋለን ብለው ከፈቀዱ ገደብ ሊኖረው ይገባል። ሁለተኛ ነገር ከቤተሰብ ውጭም ደግሞ ያሉት በፍቅር ውስጥ ያሉትም ሰዎች ገደብ ሊያበጁ ይገባል። ያ ገደብ ሁለቱን ሰዎች አብሮ ማስቀጠል የሚችለው እሱ ስለሆነ ነው። ስለዚህ እኔ ለቤተሰቦችም እንደገና ደግሞ ለወጣቶችም አስተውለን መራመድ ይኖርብናል። ግን ደግሞ ትዳር ከእግዚአብሔር ነው ብዬ ነው እኔ ማምነው። ትዳር ከቤተሰብ አይደለም። ስለዚህ ሰዎች ተማምነውበት ተዋደው ተፋቅረው የሚገቡበትን ሕይወት በሰው ምክንያት ማፍረስ ተገቢ ነው ብዬ አላምንም። ወይም በሶስተኛ ወገን ምክንያት መፍረሱ ተገቢ ነው ብዬ አላምንበትም። ነገር ግን ይሄ ስለሆነ ለሌሎችም እንደው ማስተማሪያ የሆነች እውቀት ካለው ከዚህ ላይ የሆነ ነገር ብታገኙበት በሚል ይህንን ሀሳብ share አድርጌያችኋለሁ። እንድታስቡበት፣ እንድትወያዩበት። ከተወሰነ ወራት በፊት አንድ የእግር ኳስ ተጫዋች በቤተሰብ ጣልቃ መግባት ምክንያት እንደሞተ ሰምተን ነበረ። እንደዚህ አይነት issue ዎች መነሳት የለባቸውም። የእኛ መኖር ይበልጣል ከሁሉም በላይ። እንደገና ደግሞ ቤተሰብ ልጅ የተቀበለውን ነገር accept ማድረግ ወይም ደግሞ መቀበል መቻል አለበት። እናም ሌላው ደግሞ ከሚዲያ ጋር በተገናኘ ሰዎች social media ላይ በመውጣቱ ነው የተለያዩት የሚሉ ሀሳቦች ያው በተለያዩ ሰዎች ሲለያዩ የሚነሳ ጉዳይ ነው። ነገር ግን እኛ በነበርንበትም ባሳለፍንበትም እንደገና ለሌሎችም ትምህርት መሆን ስለሚችል ብዬ ነው። ከ social media ጋር በነበረን ጉዳዮች አይደለም relationship ኣችን የፈረሰው፣ የነበረን ነገር የፈረሰው social media ላይ በመውጣታችን ሳይሆን maybe ሰዎች ሲለያዩ social media ላይ በመውጣታቸው ከባድ ሊሆን ይችላል እንጂ አብረን በነበርንበት ወይም ባሳለፍንበት ወቅት social media ላይ ስለወጣን የመጡ ከባድ ነገሮች አልነበሩ። ስለዚህ directly ያው የብዙ ሰው ሀሳብ social media ላይ እኮ ስለወጣችሁ ነው የሚል ይሆናል። እና እኔና እሷ በዚህ መሀል ላይ አብረን በነበርንበትም ወቅት በዋናነት ያለያየን ጉዳይ ትልቁ በእንደዚህ አይነት issue ዎችም ውስጥ ገብተን አናውቅም። Social media ላይ ስለወጣን የሆነ ነገር ይመጣል አልመጣም የሚሉ ሀሳቦች ውስጥ አልነበርንም፣ አልገጠመንም። ስለዚህ ይሄ ሀሳብ ቀድሞ ብዙ ጊዜ ሰዎች የሚያነሱት ስለሚሆን እንደው ሀሳብ ለመስጠት ነው እና ከ social media ው ጋር relate ሳያደርግ በራሳችን በነበረን በዚህ ምክንያት ነው የተለያየነው። ስለዚህ ዛሬ ይሄን ነው በስሙኝማ ዝግጅት ላይ ይዤላችሁ የመጣሁት። ለእናንተ ግን በሰዓቱም አብራችሁ ስለነበራችሁ እስከ ዛሬም ድረስ በነበርኩበት፣ በምሄድበት፣ በሚቀጥልበት በሁሉም ላይ አብራችሁኝ ስላላችሁ የእውነት አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። እዚህ ጋር መጥቼ ሀሳቦቼን ያለኝን ነገር ለእናንተ ስሰጥ ሰዎች የሚሰጡት comment እንዳለ፣ የሚሰጡት ሀሳብ አስተያየት እንዳለ ስለማቅና የእናንተን ሀሳብ አስተያየት ስለምቀበለው ነው። Maybe በዚህ መሀል ላይ ጥያቄ ካላችሁ ወይም ደግሞ ሀሳብ ካላችሁ comment ላይ አስቀምጡልኝ። ቪዲዮ መስራት ያለብኝ ጥያቄም ካለ ደግሞ እነዛን ጥያቄዎች አይቼ ለእናንተ መልስ የምሰጥ ይሆናል። ስለ ሁሉም ግን በአጠቃላይ በሕይወታችን ስለሚሳካውም ስለማይሳካውም ስለሚሆነውም ስለማይሆነውም እግዚአብሔር ይመስገን፣ እሱ የተሻለውን ያውቃል። ዛሬ በዚህ ነው የመጣሁት። ስሙኝማ ዝግጅታችን ይህን ይመስል ነበረ። አብራችሁኝ ስለቆያችሁ ስላዳመጣችሁኝ ከልብ አመሰግናለሁ። ይመቻችሁ።